ከሰዎቹ ጋር ሳወራ፣ ቅድም ካልኩሽ ሰዎች ጋር ሳወራ ድርሹ ሰዎችን ብትሰማ እዚህ ያለችበት ቦታ ላይ አትደርስም ነበር አሉ።
አዎ።
ብዙ ሊይዝሽ የሚችል ነገር ነበር ማለት ነው።
በጣም ቅድም እንደገለጽኩልህ ነው። ከሐዋሳ ከመምጣት ጀምሮ፣ እዚህ ከመስራት ጀምሮ ብዙ ፕሮግራሞች ላይ የሚሰጡ የሚያበረታክ ሰው እንዳለ ሁሉ የሚሰብርክም ሰው አለ ምናምን ነገር ግን አዎ አቻችለዋለሁ ያለውን ነገር።
መንገድሽ ሊያስቀርሽ
ለዛ እነዛን አስተያየቶች በጠቅላላ እኔ handle ማድረግበት መንገድ አለ፣ የምሰማውና ማልሰማው ነገር አለ። ለዛ ያ ነገር በደንብ አካባቢ ላይ ያሉ ሰዎች በደንብ ያውቁታል ያንን ለውጥ። ለዛ አላማዬን፣ ስራዬን፣ የሆነ ነገር ያቀድኩበትን ነገር ሊነካ የሚችል ነገር ካለ አላስጠጋውም በፍጹም ማለት ነው።
መስመሽ ጥጥ ነው።
አላስጠጋም።
እሺ፣ እስኪ ማህበራዊ ሚዲያ ላይ እንምጣና ማህበራዊ ሚዲያ ላይ ያለሽ እይታ ምንድን ነው? መጀመሪያ እንጂ አሁን ለምሳሌ ዩቲዩብ ላይ አይቼሻለሁ። አሁን ድርሹ ዳና የሚል show አይደለ? ድርሹ ዳና የሚል show፣ የተለያዩ show ዎች ልትሰሪበት እንዳሰብሽ አይቻለሁ። ቲክቶክ ትጠቀሚያለሽ። መጀመሪያ ማህበራዊ ሚዲያ ምንድን ነው ጥቅሙ፣ ጉዳቱ? የአንቺ ምልከታ ምንድን ነው ማህበራዊ ሚዲያ ላይ መጀመሪያ?
ማህበራዊ ሚዲያ የራሱ ምርጥ ጎኖች አሉት፣ ምርጥ ጎኖች አሉት። ዓለም ላይ በጣም በብዙ ነገር ይጠቀሙበታል እሱን ሚዲያ። እኛ ሀገር ትንሽ ለመልካም ነገር የሚጠቀሙ ሰዎች እንዳሉ ሁሉ በጣም ለአስቀያሚ ነገሮች የሚጠቀሙት ሰዎች አሉ።
እንዳሉ
እንደውም ኢትዮጵያን በደንብ እየበጠበጣት ያለው በዋናነት social media ው ነው ብዬ አስባለሁ። ማለት አንተ እኛ ብለህ ትጽፋለህ እዛ ጋር፣ ገባህ አይደለ? ራስህ የራስህን ስሜት እኛ ብለህ ትጽፋለህ።
ግን አንተ ነህ እኮ።
ከዛ ታች ያለው አንተን የሚከተልክ follow የሚያደርግክ ምናምን ሰው ደግሞ already እሱን እንደሆነ ስለሚመለከተው እሱም የተሻለ ግንዛቤ ላይኖረው ይችላል። ከዛ ወደማይሆን አንተ ወደ ተጣመመ አስተሳሰብክ ይዛቸው ልትሄድ ትችላለህ። ለዛ በደንብ መመርመር ይገባናል ብዬ አስባለሁኝ እንደዛ። ለዛ አጠቃቀማችን ለመልካም ነገር፣ ቅድም እንዳልኩ ለመልካም ነገር እንዳለ ሁሉ ባህላችንን፣ ወጋችንን፣ ፈጣሪን የማይፈሩ ሰዎች እንዳሉበትም አይተናል። ደግሞ ሁሌም ረባሾች በጣም ብዙ follower አላቸው።
አዎ በጣም።
በጣም በቃ የሚያናጉን፣ ፍቅራችንን፣ አብሮነታችንን ሊያጠፉ የሚችሉ ሰዎች follower አላቸው። በጣም ተሳዳቢዎች። የሆነች ሴት አሁን መታ እኛ ኢትዮጵያውያን ስነ ስርዓት ያለን ህዝቦች ነን፣ ጨዋ ነን፣ ስነ ስርዓት ስንጠብቅ በዚህ መልኩ ነው ምናምን scroll ነው የሚያደርገው። ግን አንዱ በቃ የሚሳደበው ምናምን 2 ሰዓት live ሲቆይ በቃ ስድብ ትጠጣለህ ቁጭ ብለህ ማለት ነው። እና አጠቃቀምን ምናምን ምናምን ለራሴ ምን ይጠቅመኛል ብለን እንስማ። ለደቂቃ ላያቸው ማልፈልጋቸው ሰዎች አሉ፣ ህይወቴ ላይ ምንም የማይጨምሩልኝ ሰዎች ማለት ነው። ለዛ ከራሳችን ለውጥ አንጻር ምንድን ነው ማገኘው? ለምሳሌ እኔና ያንተን ፕሮግራም የሚሰሙ ሰዎች አዳምጠው ሲጨርሱ ወይ አይተው ሲጨርሱ okay ድርሹ ለካ እንዲህ ናት፣ የሱራ ፕሮግራም እንደዚህ ነው ምናምን ብሎ የሆነ ነገር መያዝ አለብን። ቁጭ ብለን 1 ሰዓትና 2 ሰዓት ላይ ቆይተን ምንም የማናገኝ ከሆነ ምን ይሰራልናል? ራሳችን life ላይ ነው የምንቀልደው። ለዛ በጣም ጥንቃቄ ይፈልጋል። እነዛን ሰዎች ራሳቸው እንደ ፈጣሪ ካልመከራቸው ማስተው አንችልም። እነዛን ሰዎች ግን የሚመለከቱትን ሰዎች እንዲለዩ መንገር እንችላለን። ለዛ ለራሳችን፣ ለህይወታችን፣ ለብዙ ነገራችን ምን ጥቅም አለው ብለን እኔ ብዙ ነገር የዛኔ ኩልል ብሎ መልሱ ይታያል ማለት ነው።
ይታያል። አዎ፣ አሁን ያንቺን ማህበራዊ ሚዲያ አጠቃቀም አንደኛውን በምን አየሁት?
ያ
በቲክቶክ ማለት ነው። እኔ አሁን ትወና ላይ ምናምን እያሰበሽ ነው እንዴ? እስክል ድረስ ትተውኝ የለ እንዴ?
እንዳልኩ ነው። ሰርከስ ቤት እያለን ሞሌር የቲያትርና የሰርከስ ቡድን ስለሆነ ቲያትር እንሰራለን።
ወይኔ ያው ሰርከስ የሚሰራ ሰው እኮ ስንት ነው? አንዱ እስኪገለበጥ እዚህ ጋር ውዝዋዜውን፣ አንዱ እዛ ጋር ትወናውን ሁሉ ነው።
Multi ነገር የምሬን ነው ምልክ ሰርከስ የሚሰሩ ልጆችን ዝም ብለህ በጣም ብዙ የሚያመሳስለን ነገር አለ። አብዛኛውን ጊዜ ጭንቅላታቸው ፈጣን ነው ምናምን፣ በማየው ነገር ጊዜ የማይፈጁ፣ ብቻ ይሄ አክሮባቱ መገለባበጡ የፈጠረው ነገር አለ መሰለኝ። ለዛ በጣም ውጤታማም ናቸው ምናምን ነገር። ለዛ ሁሉንም ነገር የመስራትም የሆነ multi የሆነ talent አላቸው።
አላቸው። እዚህ ጋር ሌላ አሁን ከዚህ ከማህበራዊ ሚዲያ ጋር ተያይዞ ለምሳሌ ሀሳብ ከመስጠት ባለፈ ብዙ አይነት እንቅስቃሴዎች፣ ብዙ አይነት ያንቺን አሁን አንቺ የምታምኝባቸው ነገሮች ስታደርጊ አይቻለሁ እና አንድ ጊዜ አስተያየቶች አንቺ የሚሰማሽን፣ ምክንያቱም ምን ስትይ ሰማሽ ከ broadcast ውጭ የሆነ ነገር የግል አስተያየትሽን የምትሰጭበት መንገድ ነው። አሁን ለምሳሌ ድርሹ ለመጀመሪያ ጊዜ ስትደንስ ወይ እንቅስቃሴ ምናምን ሲያዩ የሰዎች comment ምንድን ነው? አንዳንድ ሰው አሁን እንዴ የልጆች እናት ነች እኮ አርፋ አትቀመጥም አይነት ስሜቶች አሉና እንደዚህ አይነት አስተያየቶች አያደርሱሽም?
አዎ እንዴ፣ በደንብ ታስተናግዳለህ።
እንዴት ይታለፋሉ?
በደንብ ያው silent mode ላይ አይደለን?
ጥምዝዛ። ይህን በደንብ አይቻለሁ። ምክንያቱም ሰዎች አሁን በአንድ መንገድ ነው አንድን ሰው ሲያዩ በደንብ የማየው እና ሌላ ደግሞ እንትን ስታምኛለሽ ድርሽ፣ አሁን ለምሳሌ social media ላይ በተለይ ቲክቶክ ላይ ሰው ስሜቱን አሁን ለምሳሌ ሚዲያ ፊት እያለቀሰ ወይ something እንደዛ እያደረገ አይነት ያ ለቅሶ ግን ያ እንባ ይሆናል ብለሽ አታስቢም? አንዳንድ ጊዜ ያ ሰው የእውነት ሲያለቅስ ካሜራ ፊት ለፊቱ ሲኖር እንባውስ ይመጣለታል ወይስ interpretation ኑ ምንድን ነው? እሳቤው ምንድን ነው?
አሁን ሁሉንም ሰው ወክሎ መናገር በጣም ይከብዳል።
አይ የግልሽን ዛሬ አንቺን ወክለሽ ስለመጣሽ የአንቺን ሀሳብ እጠይቃለሁ።
አዎ ይከብዳል። አዎ ይከብዳል። እንደዛ እንዳልኩክ ነው። አሁን አንዳንዴ በተለይ እኛ ሀገር ላይ አይደለም፣ አሁን የውጭዎችን ቲክቶክ ምናምን ስታይ በጣም የቸገራቸውን ነገር፣ መፍትሄ የሚፈልጉትን ነገር እያለቀሱ record አድርገው እንደዚህ ሆኛለሁ፣ እንደዚህ ምናምን ሆኛለሁ ምናምን ምናምን እና advice ፈልጋለሁ ከእናንተ ምናምን ብለው already ቪዲዮቸውን ያቆማሉና በሚሊዮን የሚቆጠር ሰው የምክር አገልግሎት ይሰጣቸዋል። ወይ የደረሰባቸውን ነገር በዚህ መልኩ መፍታት ትችላላችሁ፣ ይሄንን ተጠቀም፣ እንደዚህ አይዞኝ፣ ተረጋጋ፣ የሚጸልይልክ ሰው ሊኖር ይችላል ምናምን ነገር።
ኦንላይን
እና ከዛ አንጻር ሲሆን ሰዎች ከጎናቸው የሚያዋዩት ሰው ሳይኖር ሲቀር ያላቸውን social media አንዱ ጥሩ ጎኑ ይሄ ነው። በዛ በኩል እንዲቸግሮ የነበረ እንዲፈልግ ነበረ ምናምን። አሁን ለምሳሌ የምግብ ፕሮግራሞች አሉ አይደል? ቲክቶክ ላይ ምናምን የምታያቸው የምግብ ፕሮግራሞች ምርጥ ናቸው በጣም፣ ምክንያቱም መብላት ስትፈልግ መረጃ ነው የሚሰጡክ።
በጣም
ይሄ ነገር ስትፈልግ እዚህ ጋር ታገኘዋለህ ምናምን። አንዳንድ ሰዎች ደግሞ በጣም አንተ የት አገኘዋለሁ ብለህ ያሰብከውን ነገር እዚህ አካባቢ በ discount ይገኛል፣ እዚህ ታገኙታላችሁ ምናምን ይሉሃል። ማህበራዊ ህይወትን ያቀሉልሃል አንዳንዴ። እንደዛም ሆኖ feel ያደረጉትን በጣም የተሰማቸውን ስሜት ገልጸው advice የሚፈልጉ ሰዎች አሉ፣ ምስኪን ሰዎች ማለት ነው። የዛኔ ለነዛ ሰዎች ጥሩ አጋጣሚ ነው የሚሆነው።
አንቺ ግን ያሳምንሻል ይሄ ነገር ቢሆን
እኔ ያሳምነኛል፣ እውነት ለመናገር አዎ ያሳምነኛል።
እንደ ፈረንጆች።
አዎ።
አሁን እንዳልኩሽ ማሰሚያቸው ነገሮች አሉ ሲመስለኝ የአንቺም comment section off ነው ቲክቶክ ላይ።
አዎ።
የሚመጣው አስተያየት ይሰብረኛል ብለሽ ነው ፈርተሽ ነው ወይስ ደግሞ አንብቤ ጨርሼ አልችለውም?
እኔ በሬዲዮ ሕግ መሰረት የአድማጭ ድምፅ በጣም ውድ ነው፣ ዋጋ አለው።
ዋጋ አለው።
ለዛ አልተመቸኝም ያለውም ተመችቶኛል ዛሬ ያበደ ነው ያለውም ሰውዬ ሀሳብ መተላለፍ አለበት ማለት ስለሚከበር እሱ አድማጫችን ተሰብስቦ ነው በሚሊዮኖች እንደመጣለን ምናምን የምንለው ማለት ነው።
አለብህ። ልክ ነው።
ለዛ ዛሬ ደብሮኛል ካለ በቃ ሱራ ዛሬ ከ22 አካባቢ ዛሬ ደብሮኛል ምንድነው ቀኑ እያለ ነው ምናምን ብለን አይዞኝ ምናምን ምንድነው የደበረክ ነገር ምናምን ብለን ራሳችን የሆነ ነገር። ለዛ እኔ አሁን ብዙ comment ነው የማስተናግደው።
በጣም
ሬዲዮ ላይ እሰራለሁኝ live የራሷ comment አለ። Comment ካየው ደግሞ የግድ መመለስ እፈልጋለሁ። ለምሳሌ ሱራ የሆነ እንኳን የማይመስል ነገር ወይ feel ያረከው ነገር ይሄንን ሀሳብ የምትሰጪው ከምን አንጻር ነው ስትለኝ ላንተ በባህሪም እመነኝ አትመነኝ የራስ ጉዳይ ነው፣ ግን ለጠየከኝ ጥያቄ እኔ ትክክለኛ መልሴን ላንተ ማብራራት እፈልጋለሁ።
መመለስ አለብሽ
ለዛ ለማላብራራለት ለምን አስለፋዋለሁ ብዬ ነው off ያደረኩት።
ብለሽ በጣም አሪፍ።
እኔ እንደውም እላለሁ ብዙ ጊዜ በሌላ በሌላ live ስገባ አረ off አድርገሽዋል ክፈቺው ምናምን እባላለሁ። እና እኔ በህይወቴ በቂ ችግር ያለብኝ ሰው ነኝ፣ ሌላ ችግር አልጨምርም ምናምን።
የግልም ነው ብለሽም ስለምታስቢ አይ አየሁኝ እና comment ኦች ምን ሊሆኑ እንደሚችል ሳስብ ዜሮ ነው፣ የለም ተዘግቷል። እዚሁ አካባቢ ላይ ስንቆይ ማለት ነው አሁን ትችትን በለው ወይ ሂስ ስታደርጊ አይሻል ብዙ ጊዜ አሁን በአቋራጭ የበለጸጉ ሰዎችን በሚዲያ የምታቀርቡ ባለሙያዎች በጣም ነው የምታሳፍሩት። እንደዚህ አይነት ነገር ሰምቼሻለሁ እና እንደዚህ አይነት ሰዎች ሚዲያ ላይ በዝተውብሻል ይመስለኛል።
አዎ በጣም።
Social media እንኳን የግል ቢሆንም ማለት ነው።
አዎ።
ከዛ በጣም ልጠይቅሽ የምፈልገው ነገር ይሄንን ነው።
አንድ ትዝብት ስትናገሪ ሰማሁሽ። ወይ ቪዲዮን ላሳይሽና ከዚህ ጋር ተያይዞ እኔ ጋር ብዙ ጥያቄ መጥቷል። እኔም ደግሞ ለአንቺ ጥያቄ ስላለኝ ነው። ስታየው የምታውቂው ይመስለኛል። ከተመልካችም አብሮ እንዲያውቀው ብዬ ነው።
ዛሬ በጣም serious ጉዳይ ነው። በተለይ ቴሌቪዥን station ኖች ይሄንን ነገር እንድትሰሙኝ በጣም እፈልጋለሁ። በጣም መጥፎ ነገር መጥፎ ደረጃ ላይ ስለደረስን ማለት ነው። ይሄን አሁን የምናገረውን ነገር ከኔ በተሻለ የምትረዱ፣ ከኔ በተሻለ ደግሞ እውቀት ያላችሁ ሰዎች እንዳላችሁ አምናለሁ። የኔን ሀሳብ በማሻሻል ለሚመለከተው አካል ሀሳብ እንድትሰጡ እፈልጋለሁ ማለት ነው። ሁለት ነገር እንለይ። ለምሳሌ social media ላይ ያሉ ልጆች፣ ቲክቶክ ላይ ያሉ፣ ፌስቡክ ላይ influence የሚያደርጉ፣ ዩቲዩብ ላይ የሚሰሩ ልጆች አሉ አደለ? እነሱን የሚቆጣጠር ህግ የለም እኛ ሀገር። Okay፣ የፈለጉትን ሀሳብ personal ነገራቸውን መግለጽ ይችላሉ እንደፈለጉት ማለት ነው። ግን የሬዲዮና የቴሌቪዥን ጋዜጠኞች ሲኮን ግን እንደፈለገ personal ሀሳቡን መግለጽ አይችልም ሚዲያው ላይ፣ okay። ምክንያቱም ሚዲያ የህዝብ ነው። እኛ ሀገር ላይ አንድ ነገር አፈንግጦ ቢናገር እንኳን፣ የራሱን ሀሳብ እንኳን ቢናገር የሚቆጣጠረው አካል አለ። ብሮድካስቲንግ ባለስልጣን አለ፣ የኢትዮጵያ ብሮድካስቲንግ ባለስልጣን አለ፣ ሬዲዮ station ኑ ወይ ቴሌቪዥን station ኑ አለ። የራሳቸው editorial policy አላቸው። Okay፣ ከዚህ ማምለጥ አይችልም ጋዜጠኛ። የህዝብ ድምፅ ነው የሚያስተላልፈው። Social media ላይ ያሉ ልጆች ደግሞ ሀሳባቸውን ነገር የፈለጉትን ነገር መግለጽ ይችላሉ፣ መብታቸው ነው። ይሄ ለምሳሌ የኔ personal የቲክቶክ account ኤ ነው። ሬዲዮ ጣቢያ ወይ ቴሌቪዥን station ኤ ላይ የማይፈቀድልኝን ነገር ነው እዚህ ጋር ማወራው፣ ምክንያቱም እዚህ ጋር አልጠየቅም። እዛ ጋር ግን እኔን govern የሚያደርግ ህግ አለ እስከ ማባረር ድረስ ማለት ነው። እና እኔ እንደ አጋጣሚ እንደ መዝናኛ ፕሮግራም አዘጋጅም አይደለሁም። Serious ፕሮግራሞች በጣም እከታተላለሁ፣ ዜና በጣም አያለሁ። እና ሰሞኑን ግን እንደ አጋጣሚ ቤት ገብቼ ቴሌቪዥን ሳይ የኛ ከሀገራችን አንዱ ሚዲያ ላይ የሚሰራ ጋዜጠኛ አይደለም፣ media personality ም የለውም። ምን እንደሆነ እናንተ ትነግሩኛላችሁ። ፕሮግራሙ ወይ መዝናኛ አይደለም የልጁ ወይ ደግሞ serious ፕሮግራም አይደለም፣ ግን ሁሉንም ይወቅጣል። ለምሳሌ ይላል ጠቅላይ ሚኒስተሩ፣ ለምሳሌ መዘጋጃ፣ ለምሳሌ አገራችን ላይ ያላቸው አርቲስቶች፣ ለምሳሌ እንትና፣ የማያወራው ነገር የለም። ልጁ ለሚያወራው ወሬ substance የለውም። በጣም በሚያሳዝን ሁኔታ ground የለውም። ከእውቀት ነፃ የሆነ አስተያየት ነው የሚሰጠው። በዛ ላይ personal ነገሩን ለምሳሌ እኔ እንደዚህ አይመቸኝም ይላል። ምን አገባን አንተ ካልተመቸህ? ይሄ እኮ የህዝብ ሚዲያ ላይ ነው የቆምከው አይደለ? ቴሌቪዥን station ኖች እንደዚህ አይነት ልጆችን ለተባባሪ ይሁኑ፣ ቀጠሯቸው። ስትቀጥሯቸው ግን ንገሯቸው፣ ህግ ንገሯቸው። ይሄ ልጅ አሁን የጠቅላይ ሚኒስተሩ ምን ይወቀስ፣ ጠቅላይ ሚኒስተሩ ችግር የለውም፣ ግን ይፈቅድለታል ወይ ፕሮግራሙ? ልጁ እውቀት አለው ወይ ይሄንን ለመናገር? ይሄ serious case ስለሆነ take care ቴሌቪዥን station ኖች፣ የምሬን ነው።
ተናግረሽ አንቺ ያለፍሽው ነገር ቴሌቪዥን ጣቢያዎች በምታቀርቧቸው ሰዎች አማካኝነት፣ ለምሳሌ እኔ አዘጋጅ ሆኜ ከቀረብኩኝ ተባባሪ ማዘጋጅ ልሆን ቅጥርም ልሆን ሰውን መንካት የለባችሁም፣ ጀምራችሁ ነገሮችን አትጨርሱም፣ እንደዚህ እንደዚህ ሲባል ነበር። እና ከዚህ ጋር ተያይዞ ምን ልጠይቅሽ ፈልጌ ነበር መሰለሽ፣ ድርሹ አሁን ሰዎችን በራሳቸው ሀሳብ የምንመዝንበት ቦታዎች አሉት ብለሽ ነው የምታምኚው ከዛ ከነገርሽ ሳይ ማለት ነው። እና እንደዚህ አይነት ሰዎች ልክ እንዳልሆኑ፣ የሚያስተላልፉትን ሀሳብ ልክ እንዳልሆነ ተናግረሻል። እና ብዙ ሰዎች ምን አሉ፣ ቪዲዮ ላይ ያየሁት አንቺ የተናገርሽውን ነገር ያ ሰው ነው ብለው ቆርጠው አንቺን ከላይ እሱን ከታች አድርገው አያይዘውት ነበር። እና እዛ ጋር ምን አልኩኝ፣ ስሙን አልጠቀሰችውም እንጂ የተናገረችው እሱን ነው ቀጥታ ብለው ነበር። ይህ ቪዲዮ አይተሻል አንቺ?
አይቼዋለሁ፣ አይቼዋለሁ። እሱ ብቻ በዝተዋላ፣ እንደዚህ አይነት ሰዎች በዝተዋል ሚዲያው።
በዝተዋል።
እኔ ምን መሰለ፣ እኔ አሁን እናት ነኝ፣ ገባክ? ለልጆቼ የማወራላቸውን ነገር ነው ደጅ ወጥቼ የማወራው። ማለት ምንም ድራማ መስራት አይጠበቅብኝም፣ አልፈልግምም። እና ቁጭ ብለን ስናይ የማይመጥን ነገር ካለ ከመናገር ወደኋላ አልልም። የተወሰነ የሚዲያ experience ኡም ስላለኝ ይመለከተኛልም እንደ አንድ ዜጋ ማለት ነው። አሁን ለምሳሌ ቅድም እንዳልኩክ ነው፣ የራሳችን page ላይ የፈለግነውን ሀሳብ መግለጽ እንችላለን።
እዚህ አሁን አሻም ቲቪ ላይ ነው ያለነው። አሻም ቲቪ የህዝብ ቲቪ ነው። ያንተ ወየኔ የምናምን የስራ አስኪያጁ ምናምን አይደለም። እንደዚህ አይነት ቲቪ ላይ ህዝቡን የሚመጥን፣ የህዝቡን ሞራል የሚጠብቅ ነገር፣ ገባክ አይደለ? ዲሲፕሊን ያለው ነገር ነው መቅረብ ያለበት። ገባክ አይደል? አሁን አንዳንድ ቲቪዎች ላይ በቃ አርቲስት ነው ምናምን፣ በቃ ከባድ አርቲስት ነው ምናምን ተብሎ አንድ ሙዚቃውን ለህዝብ አላደረሰም እኮ። Already አልበም እየጨረስኩ ነው ይልሃል። አንድ single የለውም። ከዛ ቴዲ አፍሮ ምን ይችላል ይላል። እዚህ ጋር ቴዲ አፍሮን ብቻ ነው የተናገርከው። ቴዲን የሚከተል በሚሊየን የሚቆጠር ወዳጁን ነው የምትናገረው። ይሄ ሰውዬ ግለሰቦችን ወይ ደግሞ ህዝብ የሚያከብራቸውን፣ ህዝብ የሚወዳቸውን ሰዎች ሊናገር ነው የመጣው። ምንድን ነው purpose? አይገባኝም። እኔ ገባክ አይደለ? Even አይችልም ሲል ባለሙያ ነው አይችልም ይችላል የሚለውን ሀሳብ መስጠት የሚችለው። ለምሳሌ እንትን አንጻር፣ ለምሳሌ ድምፁ ምናምን እንትን ምናምን ግጥሙ ምናምን ብለው ሊናገሩ ይችላሉ ባለሙያዎች። ግን ምንም ዘርፍ ላይ የሌለ የሆነ ሰውዬ እኔ አውቃለሁ ብሎ የሚዘባርቀው ነገር ህዝቡን ነው የሚያበላሽብን። ገባክ አይደለ? Audience ኡን ነው፣ ማህበረሰቡን ነው የሚያበላሸው። ለማህበረሰቡ ክብር እንደጎደለው ነው የማስበው። ቴሌቪዥን station ኑ፣ ፕሮግራም አቅራቢው ማለት ነው። ለዛ የሚመለከታቸውን ነገር የሚመለከታቸው ሰዎች ነው ማውራት ያለባቸው። ገባክ አይደል? እኔ እናንተ አሁን መዝናኛ ፕሮግራም ነው ሱራ ያንተ ፕሮግራም መዝናኛ ላይ ምናምን ነው፣ የሚመለከተንን ነገር ነው የምናወራው። እስቲ ስለ ሀገራችን ኢኮኖሚ እናውራ ብትለኝ አላወራህም። ምክንያቱም በቂ መረጃ የለኝም፣ እውቀት የለኝም ኢኮኖሚው ላይ።
እኔም እውቀቱም የለኝም።
ገባክ አይደለ? ለዛ የሚመለከታቸው ሰዎች ያውሩ። አሁንም እየረበሹ ያሉት የማያውቁ ሰዎች ናቸው። በቂ መረጃ የሌላቸው ሰዎች ናቸው። እንተነትናለን እናውቃለን የሚሉት። መንደር ላይ የሚወራ፣ የሆነ ሻይ የጠጣ ካፌ ውስጥ የምታወራው ወሬ እዚህ ጋር አታወራውም። ለዛ እነኚህን ሰዎች ስነ ስርዓት ሊያስይዟቸው ይገባል።
ሚዲያዎቹ ራሳቸው።
ገባ? ከዲሲፕሊን አንጻር አንዳንዱ ቲቪ አዘጋጅ ቴሌቪዥን ላይ ምናምን ስታየው በቃ ሱፉን ለብሶ እንደዚህ ምናምን ነገር፣ ከዛ ድራፍት ውስጤ ነው ምናምን ሲለው ደግሞ ታየዋለህ። ገባ ካረለ? እንደዚህ አይነት ነገር በጣም የወረደ ከአንድ ዜጋ የማይጠበቅ ብልግና ሲሰሩ ታያቸዋለህ። ለዛ መጀመሪያ screen ላይ ከመቅረባቸው በፊት ዲሲፕሊን ስነ ስርዓታቸውን ሊይዙ ይገባል ማለት ነው። ለዛ እኔ አሁን እጠነቀቃለሁ በጣም በተቻለ መጠን፣ ማለት ሰው ሊደብረው ይችላል ወይ፣ ይሄን ነገር ባረግ ከኔ ይጠበቃል ወይ ምናምን የሚለውን ነገር ሁሉ already እኔ life ሆኗል ያንን exercise ማድረግ። ለዛ ሚዲያ ላይ የሚሰሩ ሰዎች ፕሮግራም ከማቅረብ፣ የሆነ ነገር ከማለት በፊት እራሳቸው ዲሲፕሊን መሆን አለባቸው። በጣም አለማችን ላይ ስኬታማ የሆኑ ሰዎች ራስን ሁን እና ዲሲፕሊን ይኑርክ ነው ትልቁ ነገራቸው የሚናገሩት። በቃ ዓለም ላይ ያሉ success አድርገዋል፣ ለዓለም ጠቅመዋል፣ የራሳቸውን አሻራ አሳልፈዋል የምትላቸው ሰዎች ራስን ሁን፣ ዲሲፕሊን ይኑርክ ነው የሚባለው።
ሰዎች
ስነ ስርዓት ከሌለክ ያንተ እውቀት ያንተ ዝና ምናምን ለእኔ ምንም አይሰራልኝም። መጀመሪያ ዲሲፕሊን አስቀድማለሁ እኔ። ስነ ስርዓት ሊኖረን ይገባል።
ይህን ሀሳብ የገለጽሽው በቲክቶክ ነበር እና ልክ ያው comment section ላይ አያገኙሽም፣ ሰዎች ሀሳባቸውን መስጠት እንፈልጉ ነበር።
አዎ አዎ አዎ
ለዚህ የጠየቅኩሽ እና እነሱ ቪዲዮውን አድርገው ሳይመጡት አንቺ ስም አልጠራሽም ሳይ እና የሆነ ቀጥታ ስም አልጠራችሁም እንጂ ያው እሱን ያለችው አይነት ነገር አሁን ስጠይቅሽ ደግሞ በዝተዋል የምትይኝ።
አዎ አዎ
እነሱ የሰው ስም እየጠሩ እንደዚህ ማለት ያለሙያቸው የገቡ መፈትፈታቸው ካልቀረ እነሱ ያልተጠነቀቁትን ያህል ለምን እሷ ተጠነቀቅላቸው የሚል ጥያቄ ደግሞ መጥቶ ነበር
እኔ ጥንቃቄ ያለው ንግግር ከኔ expect ስለሚደረግ ነው።
አይደለ?
አዎ፣ ምክንያቱም እኔ ከግለሰቦች ጋር ምንም ችግር የለብኝም፣ ጉዳይም አይደሉም እነሱ ማለት ከኔ life ጋር ምንም የሚያገናኛቸው ነገር የለም።
እንጂ እነሱ
ግን ስነ ስርዓት የጎደለው ነገር ተው፣ እኔ ትንሽ የሆነ ነገር ላይ ስላለው ምናምን ነገር አይደለም። ማንም አድማጭ ሊናገረው ይችላል። ይሄንን ገባ ካደለ መብቱ ነው ይሄንን ማለት ነው።
ይችላል።
እኛ ሬዲዮ ላይ እየሰራን ወይ ቲቪ ላይ host እያደረግን ድርሹ ይሄንን አስተካኪ ሲባል እኮ wow እኔ ያላየሁት ነገር ይኖራል። Okay ምናምን ትክክል ከሆነ ወስደዋለሁኝ እኮ አይደለ? ለዛ wrong የሆነ ነገር ስታይ ማን ይናገረው አይደለም፣ እናገረዋለሁ በደንብ አድርጌ። እኔ እንደውም በጣም እየጎዳን ያለው ይሄ ዝም ብሎ አሁን ከእውቀት ነፃ የሆነው ምናምን አውቀዋለሁ ተነትነዋለሁ ምናምን የሚለው አለ፣ ሚዲያውን አግኝቶ የሚጨፍረው ማለት ነው። ትልቁ ኃጢአት እንደውም እነሱ ጋር ነው ብዬ አላምንም። እያወቁ ጸጥ የሚሉ ሰዎች ኃጢአቱ እነሱ ላይ ይበረታል ብዬ አስባለሁ። እያወቁ ትክክል እንዳልሆነ መስመሩን የሳተ ነገር እንደሆነ እያወቁ ጸጥ ያሉ ሰዎች እነሱ ናቸው ሀገርና ሕዝብን እየጎዱ ያሉት። ለዛ ትክክል ያልሆነ ነገር ካየው no ይሄ wrong ነው እላለሁ።
ሌላ ጥያቄ ድርሹ መመለስ ካለባት ተብሎ እኔም ካሰብኩትኝ ከወዳጆችም ከመጣ፣ በአብዛኛው ሴቶች በትዳር ውስጥ ሆነው የኢኮኖሚ ጉዳይ ወይ የሀብታቸው ጉዳይ በባሎቻቸው ቁጥጥር ስር ይውላል።
እሺ።
ይሄ ነገር መጀመሪያ አሁን አሁን ላይ እውነት ነው ወይስ ደግሞ ከሆነስ ምንድን ነው ምክንያቱ?
ኢኮኖሚ።
ያንቺን ነው የምትመልሺው፣ ያንቺን ሀሳብ ማለት ነው። ምክንያቱም አንቺ ላይ ካየሁት ነገር አንጻር ነው ይሄን ጥያቄ ጠየቅኩሽ እና ምን ትያለሽ?
ከባድ ጥያቄ ነው። By the way እኔ አሁን መስራት እፈልጋለሁ። ትዳር ውስጥም ሆኜ መስራት እፈልጋለሁ። ግዴታ ይመስለኛል መስራት፣ ምክንያቱም ያንን family በብዙ ነገር መደገፍ ስላለብኝ። እኔ ደጅ ወጥቼ ስለሰራው ሊሆን ይችላል። ቤት ውስጥ ሆና ደግሞ ቤቷን በኢኮኖሚ ባይሆንም በሌላ ነገር የምትደግፍ ሴት አለች። ለምሳሌ የልጆቿን በማሳደግ፣ ልጆቿን በማብላት በማጠጣት፣ ባሏን በመደገፍ፣ support በማድረግ፣ የ family ዋን አንድነት በመጠበቅ ረገድ ከ financially ከምንቆጥረው ብር በላይ ጊዜዋን invest አድርጋ ፍቅሯን መገኘቷን ምናምን የምትገልጽ ሴት አለች። ለዛ አንዳንዴ የብር case ብቻ ሲሆን ከባድ ነው። ምክንያቱም አንዳንዴ ዝም ብለህ ስታስበው ሚሊየን ብር ያላቸው ሰዎች በሰላም እየኖሩ አይደለም።
አይደለም።
ለዛ ጥያቄ ውስጥ ይከታል ይሄ። ለዛ ሴት ልጅ በየትኛውም አጋጣሚ family ካላት ብትሰራ በጣም መልካም ነው። ግን ከመስራት ውጭ ደግሞ family ን በዚህ መልኩ አግዛለሁ የምትልም ሴት ካለች ታግዝ፣ ጥሩ ነው በጣም።
ልብ ብለሻል። ግን አንዳንድ የቤት እመቤት ስለሆነች አንድ እናት፣ አንድ ሴት ቅጽል ስሟ ስራ የላትም።
አዎ።
አስቢ እንግዲህ ቤት ውስጥ ያሉትን ስራዎች ልጅ ማሳደጉ ከስራ አይቆጠርም እኛ ሀገር።
ልክ ነው።
በዚህኛው ተጻራሪ መልኩ ደግሞ ስናየው ብዙ ጊዜ እንደ ሀቅም ደግሞ እኔም የታዘብኩት ነገር ብዙ ጊዜ የገቢ ምንጩ በወንዱ በኩል ይመጣና ከዛ ሴቶቹ ብዙ ጊዜ ሲለወጡ የገቢ የመለወጣቸው ምክንያት ጫቸው ባሎቻቸው ወይ ደግሞ ሌላ ሰው ተደርጎ የሚታሰብበት አጋጣሚ አለ።
አዎ። የገቢ ምንጫቸው ተደርጎ ይታሰባል። Okay። አዎ።
ከእሱ አንፃር ነው እንደዛ የምልሽ። በተለይ ሚዲያ ላይ የወጡ ሰዎች ሲኖሩ በዚህም በዛም ነገሮች ሊኖሩ ይችላሉ። ግን እነዚህ ሀሳቦች አንዳንዴ የሚያደቁ ይመስለኛል፣ አንዳንዴም ደግሞ እንዲህ መወራት ያለባቸው ይመስለኛል።
ያው
ለዛ ነው ከእሱ አልፎ አሁን ለምሳሌ 2022 ላይ የ2022 icon woman ተብለሽ icon woman ተብለሽ ተመርጠሻል።
አዎ።
ስለዚህ የጥያቄ መጠየቅ ነበረብሽ። አንደኛ ነገር ያ ነው። ሌላ ደግሞ የሶስት ልጅ እናት ነሽ። ትምህርት ቤት ታመላልሻቸዋለሽ፣ የቤት ኪራይ ያለብሽ፣ እየደረሰ ነው ሰዓቱ።
አሁን ራሱ እየደረሰ ነው ሰዓቱ።
የቤት ኪራይ ያለብሽ፣ marketing ራስሽ የምትሰሪው፣ እንደዚህ እንደዚህ ነገሮችን ተሸከመሽ ስለምትሄጂ ይሄ ጥያቄ ለመጥረዝ እንደዚህ ያልሽና ከባድ ነው ጥያቄ ስላልሽ ነው።
ልክ ነው። Yeah።
እሺ ያው ሴቶችን ወደ ስኬት እንዳይሄዱ የሚይዛቸው ነገር ምንድን ነው ብለሽ ታስቢያለሽ?
እራሳቸው።
ምክንያት ማለት
እነሱ ለሚያስቆማቸው ነገር ምላሽ የሚሰጡት ነገር ነው የሚያስቆማቸው የሚያስኬዳቸው።
እንጂ የጾታ ጉዳይ ብቻ አይደለም።
አይ የጾታ ጉዳይ አይደለም። ምክንያቱም challenge ኦችን እንዴት ነው የምትቀበለው ነው ትልቁ ጥያቄ። አላማ ኖሮት በሙሉ ልቡ የተነሳን ሰው ማንም ሊያስቆመው አይችልም። ገባህ አይደለ? ለዛ ለችግሮቻችን ለሚመጡ ነገሮች እኛ የምንሰጠው ምላሽ ነው ሊያቆመንም ሊያስኬደንም የሚችለው።
በጣም አሪፍ።
አዎ።
አሁን በፊት የድሮ ጉልቤ ቀርቷል እኮ፣ ደብተር ቀምቶ በጠረባ ምናምን የሚለው ቀርቷል።
የለም የለም፣ በፍቅር ነው አሁን።
ስለዚህ ሁሉም የራሱ በፍቅር ነው። በጣም አሪፍ። እሺ አሁን ሶስቱም ልጆች ሴት ናቸው።
ሴቶች ናቸው።
ለአራት እየተንደረደርን ነው።
አስባለሁ።
ወንድ እንዲሆን
ሶስት ወንዶች።
ስድስት ቤተሰቡ ልደግሚ ነው።
እውነት።
ስምንት አካባቢ ናቸው። እዛ ደህና
ዳና family ያው ብዙ ነው። እንደ ዲያና family ነው። እንደውም ቢኒ royal family ነን ይላል እና እኔ በጣም ብዙ ልጅ እወዳለሁ።
royal family
በጣም ማለት ያው ትርምስ ውስጥ በጣም ብዙ family ውስጥ ስላደግኩ ሊሆን ይችላል። እኔ አሁን አንዳንዴ አዲስ አበባ ላይ በብዛት ስታይ እህቶች አሉሽ ምናምን ብለህ ስጠይቅ እኔ ነኝ ለቤቱ ምናምን አንድ ነኝ ምናምን ትላለች። ብቻሽን ምናምን ነው የምለው። አሁን አሁን ትቼ ነው እንጂ።
ሌላ ሶስት ወንድ ግን ከባድ ነው።
አዎ ለዛ ትልቅ family በጣም እወዳለሁ። ብዙ ብዙ ልጆች ያሉበት። ለዛ እግዚአብሔር ከረዳኝ በአንዳንድ አመት ልዩነት ነው ልጆቼን የወለድኳቸው ሶስት ልጆቼን። ለዛ ሶስት ወንድ ልጆችን ደግሞ በአንዳንድ አመት ብወልድ እግዚአብሔር ቢረዳኝ ደስ ይለኛል።
አጠቃላይ ስንት ልጅ እንዲኖርሽ ትፈልጊያለሽ?
12 ቢኖረኝ ደስ ይለኛል።
በደርዘን ነው ጨዌው። እሺ 12 ልጅ፣ የ12 ልጅ እናት ሆነሽ ያብቃን ያብቃን።
12፣ የ12 ልጆች እናት ምናምን ሆኜ።
ትንሽ ደረቅ አድርገነዋል አይደል? ይኸውልሽ እዚህ ጋር የተቀመጡ ሁለት ጨዋታዎች አሉ እና እስካሁን ቁም ነገሯን
እሺ። ሀቃቋን አቃቋን።
ሀቃቋን አውራናታ ያዝ አደረኩሽ።
ችግር የለም።
ይሄ ነገር
ያዝ ለቀቅን የለመድነው ነው።
አይደለ?
አዎ።
ደግሞ ሁለት ጨዋታ ነው። የሁለቱም ለእኔና ለአንቺ ይሰራል።
እሺ።
ትዕዛዝ ነው ማለት ነው። አንደኛው ደግሞ ሽልማት የሚያስገኝ ጥያቄ ነው።
Okay። እሺ።
ስለዚህ እጣው አይውጣ።
ይከፈት።
የመጀመሪያ የሚሆነውን አንሺ።
አንዴ ልጸልይበት።
ጸልዩበት። በጣም አሪፍ ነው።
ታዲያ ወይኔ።
ምንድነው?
የጓደኛሽ ሰርግ ላይ የምትደንሺው ዳንስ።
ይሄ ከቲክቶክ የተወሰደ ይመስለኛል። እኔና ጓደኞቼ አይደል? እኔና ጓደኞቼ
እሱ እኮ ምን መሰለክ፣ እሱ በፊት አይ እንደው ለመግለጽ ያህል አሁን የሰርከስ ስትሰራ፣ አክሮባት ስትሰራ ምናምን መበላቀጥ ነው።
አሁን ድርሹ ታስረጂ ነው?
እናቶች የምታውቀው ነገር አለ። ብዙ ስፖርት እንድትሰራ ብዙም
አይ ሰብሰባቲ ሴት አይደለሽ እንዴ?
ምንድን ነው ይኸው እግሯን ተሰብራ። እኔ ደግሞ ብዙ ጊዜ ትንሽም ልጅ ስለነበርኩኝ ሰርከስ ላይ መጨረሻ ላይ ምናምን ነበር የምደረገው። ፒራሚድ ምናምን ስንሰራ እወድቃለሁ፣ መሰበር አለ ምናምን እና በቃ ተሰብረሽ ልትመጪ ነው ምናምን፣ እንዲህ እየተበላቀጣችሁ እንደ ሴት እናንተን አሁን የሚያገባ ሰው አለ ምናምን ይባላል።
ታዲያ እንዴት ነው?
እና አታገብጥ real ታሪክ ነው by the way።
ታዲያ
እናንተን ሰው እናንተን እንዲህ ስፖርት እየሰራችሁ እንደዚህ ተራራ እየሮጣችሁ ምናምን ይባላል።
ሊያገባችሁ ገና ዳሩ አግብተን ሶስት ልጅ ወልደናል።
ግን ቶሎ ያገባ ነው እኛ ነን እንደውም።
ስድስት እያሰብን ነው።
እና
ወደ እንትና ስንሄድ
ለዛ ስላገባን ልነሳ።
ተቀምጠሽ ቻልሽ እንዴ?
አዎ።
እዛ ተቀምጠሽ እና ደግሞ ማለት ነው ዘፈኑ ራሱ በቃ ከአንቺ ሁሉ ነገሮች ከአንቺ ህይወት ላይ የተነሱ ናቸው። በነገራችን ላይ ከአንቺ ህይወት ላይ የተነሳ ነው።
እሺ።
ከአንቺ ውጭ ምንም የለም። ከዚሁ ነው ዘፈኑ የሚያዞሽ፣ የትም አይሄድም። የምታውቂውም ስለሆነ ከአንቺ የአንቺን ቲክቶክ account እንዳየሁት የአንቺን ቲክቶክ በጣም ያየሁት ለዛውም በጣም ብዙ ቪዲዮ ያለሽ መስሎኝ ነበረ።
ኧረ ገና እኮ ጥቂት ጊዜ ነው ከጀመርኩ።
አዎ ጮይቱ ነበረ። ያ ቦታ ራሱ ነው የራስሽ ስለሆነ
እሱ እኮ በጣም የኮሜዲ ሙዚቃ እኮ።
እዚህ ጋር መለስ ትችያለሽ። ወይ
ወይኔ።
ተገኛ
ይሄ እኮ የሰርግ ዘፈን አይደለም ሲጀምር።
ገብቶኛል እኮ ይሄ ቢከፈት ሰርግ ላይ መሰለኝ እንጂ ታዲያ አጭርም ስለሆነ ድርሽ አጭርም ስለሆነ ሜዳው የሚሆን ፈረሱ የሚሆን
እሱ አይሆንም። ይኸው እዚህ እንደዚህ አልመሰለኝም። ስመጣ ሰርግ ይኖራል ሳይሆን ለ interview ነው የመጣሁት። ግን ህዝቡ ወደዚህ ነው።
ህዝቡ ወደዛ ነው፣ ህዝቡ ወደዛ ነው።
ግን በአገራችን ሰርግ ላይ ያው እስክስታ የተለመደ ነው።
የተለመደ ነው። ግን ይሄ ቢከፈት እሺ፣ ወይ ደግሞ አንድ ዚምባብዌ ወይ ደግሞ አንድ ብሩንዲያዊ መጥቶ ጋና ቢያገባ እንደዛ ጋና ቢያገባ አንደኛ ነው።
እስክስታ እሺ፣ ጋናዊ ቢያገባ
እንደዛ ቢከፈት ማለት ነው።
እስቲ።
ያለ ካሜራሽ እንደፈለግሽ ካሜራ አንቺ ነው።
ከባድ ነው።
ጀርባ ጀርባ ተሰጥቶ 3 ሰከንድ አለ። ካሜራ እንደዚህ እርግጠኛ አይደለሁም።
ይሄ ከባድ ዳንስ ነው።
ይሄ ነው ዘፈን አያስፈልገውም። እንዲህ እንዲህ ስትጨፍር ትበቃለች።
Okay እሺ እሺ።
በጣም በጣም ቀላል ጭፈራ አንቺ ማይክ የሚወድቅ አይመስለኝማ። እንትን በጣም የሚያፍሩ ሰዎች አይተሽ ታውቂያለሽ? ምንም ዘፈን አልፈልግም። የሚያፍሩ ሰዎች አይተሽ ታውቂያለሽ?
እሺ። የሚያፍሩ ሰዎች
እንትኑ ወደዚህ ነው፣ እድምተኛ ወደዚህ ነው እና ለመደነስ ሲፈልጉ እንደዚህ ማየት ይፈልጋሉ።
okay። አዎ አዎ፣
ከዛ በኋላ ዳንስ በቃ እንትን እንዴ እና ብዙ እንትን ታስታውሰኛለች።
እሺ አሪፍ ናት በጣም።
እንድገመው እንደ ዳንሱ ነው
አይ አይ በቃ በቃ በቃ።
ስለ አንቺ የሚል ፊልም ያስታውሰኛል።
ስላንቺ
የሚል ፊልም ያስታውሰኛል። ይሄንን ሳየው እኔ ነኝ የማወጣው።
okay።
ኦ ይሄ እንኳን ለአንቺ ቀላል ነው። ከሰርከስ ችሎታሽ አንዷን ጀባ በይኝ።
ኦ
ይሄ ለእኔም ስለሚመለከተኝ አለሁበትም።
እስቲ ከአንተ እንጀምር።
እግዚአብሔር በጣም ከባድ ነው እኮ የሚዲያ ሰው ማቅረብ።
እውነት
እኔ አሟሙቂ ምናምን ነው እኮ ግን
አዎ አሟሙቀ ነው፣ አለበለዚያ እኮ መጥፎ ነው።
አንቺስ አንቺ እንደዛ ነው።
እኔ እኮ ማሟሟቅ ይጠበቅብኛል።
እኮ እንደ ያው እንደማሞቅ ተተማምቂያለሽ፣ ግን ያው እንጂ ብዙ የለም። በ kick።
እሺ፣ በ kick እናድርግ።
እሺ፣ በ kick ከሆነ የተወሰነች አንድ 150 ማለት።
የተወሰነች። እሺ፣ አንሳ፣ ችግር የለም። አይነሳ አይነሳ።
እሺ።
Wow፣ ተቆጠረ ተቆጠረ ተቆጠረ።
122።
122። እኔ kick እኮ kick የለም በዚህ።
ደስ ያለሽ ከሰርከስ ችሎታሽ አንደኛው ግን በጣም misscall አታድርጊው እንደቀድሙ እንደ ዳንስ።
አንዳንድ አላሳንሰውም። እሺ። ምን ላንሳ?
ኦ ድርሽ፣ የመጨረሻው ደግሞ ከስፖርታችን በኋላ የምትወጂውን ሽልማት ማለት የሚያሸልም ጥያቄ።
እሺ፣ መዝሙር ወይም ዘፈን?
በፊት የ100 ብር፣ አዎ፣ መዝሙር።
የስንት ብር?
ወይም ዘፈን። አይ፣ በፊት የ100 ብር ይባል ነበር ጥያቄ ነው መሰለኝ።
ይሄኛው የስንት ነው?
አሁን እንዴ ዋጋውን ከነገርኩሽም እዚሁ ጋር አመዛዝነሽው።
Price ኡን አይተን እንወስናለን ነው።
አዎ እንዴ አመዛዝነሽው።
ደሞዝ በስምምነት እንደሚባል።
ግን እንትን ያደርጋል፣ የሚመጥን ይመስለኛል ዝም ብዬ ሳስበው።
Okay፣ ከመዝሙር።
ደስ እንዳለሽ ትችያለሽ።
የዜግነት ክብር በኢትዮጵያችን ጸንቶ ታየን ሕዝባዊነት ዳር እስከ ዳር ጸንቶ፣ ለሰላም ለፍቅር ለሕዝቦች ነጻነት ለእኩልነት ስራ ቆመናል በአንድነት። እና ይሄን የመሰለ መዝሙር አለ እንደዚህ ነው።
መሰረተ
እንደውም ቆመን ነበር መዘመር።
አቤት ግን አዲስ እኔ ባላለመቆሜ ራሱ ይቅርታ ልጠይቅ ነበር እኮ። ግን መሰረተ ጽኑ እያልሽ ስትሄጂ፣ ስለዚህ በዚህ በጣም ከባድ ነው ማሰብሽ ራሱ።
በዚህ ይታጣል። ከዚህ ውጪ አዎ።
ምንድን ነው እንደ ሽልማት ያሰብኩ መሰለሽ? እዚህ ያለንበት ስቱዲዮ ክላሲክ ስቱዲዮ ይባላል እና ያምራል አይደለ?
Okay፣ ያምራል በጣም። በአንደኛ።
እዚህ አሁን እዚያ ሁለተኛ ያለነው ጀሞም አላቸው።
Okay።
ሰፊ ነው ያኛው። ከፈለግሽ እዛ፣ ከፈለግሽ እዚህ፣ ከፈለግሽ ሁለቱም ጋር ልጆች ስላለች ከ family package Family package ትውሰድ እና ትምነሽነሽበት።
Okay። Family ይዤ wow። Nice። እንደውም የልጆቼ ልደት ስለደረሰ
ደርሷል። ትችያለሽ። አዎ። የልደት የሚመስል ነገሮች በቃ የካሜራ ወጪ ሙሉ ወጣ፣ ሁሉ ነገሩን እነሱ አድርገው ድርሹ ነች እንግዲህ ስል እንደዛ ተባለ።
የካሜራ ወጪ ያወጣለሁ ማለት ነው። እሰይ በቃ thank you፣ አመሰግናለሁ።
ቀና ከመዝሙር ጥያቄ ይሆናል።
ይሆናል ይሆናል።
በዜግነት ክብር አክብረሽን ስላመጣሽ በጣም ነው የማመሰግነው። መናገር የምትፈልጊው ነገር ካለ ያው አመስግኑም ይባላል። በመንገድሽ ማለት የምትፈልጊው ነገር ካለ።
ሱራዬ አመሰግናለሁ በጣም፣ አሻም ቲቪንም አንተንም thank you አክብራችሁ ስለጠራችሁኝ።
እኔም በጣም።
ከዛ ውጪ መቼም ያለንበት ሁኔታ የሚታይ ነው አይደለ? እንደ ሀገር ብዙ የሚደብሩ ነገሮች እያስተናገድን ያለ ነው። ለዛ አንድ ሀገር እንዳለን አንድ ሕዝብ እንዳለን እናስብ። የሚጠቅመን እሱ ስለሆነ ማለት ነው። ምክንያቱም እኛ ኢትዮጵያውያን በክፉ ደጋችን የምንደራረስ፣ የምንተሳሰብ፣ ፍቅር የሚያሳስበን አንድ ቤተሰብ ነን። ያለንን ያትረፍርፍልን፣ ኢትዮጵያንም ለዘላለም ያኑርልን እላለሁና አንድነታችንን ፍቅራችንን ሊያጠፋ የሚችል ነገር ሁሉ ከመስራት እንታቀብ እላለሁ።
አሜን
እግዚአብሔር ሕዝቧንም አሁን የሚጠብቅ እሱ ይድረስልን እላለሁ።
አሜን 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 አሜን። ለዚህ cheers። አመሰግናለሁ በጣም።
Thank you ስራ።
ሰላም ኢትዮጵያ።
የዛሬው ሰላም ኢትዮጵያ የተመለከታችሁትን ይመስል ነበር። ከአሻም ቴሌቪዥን በተጨማሪ ሰላም ኢትዮጵያ with ሱራፌል ብላችሁ ብትገቡ በእነዚህ ማህበራዊ ድረገጾች ላይ ያገኙናል። የዩቲዩብ አድራሻም አለን። Subscribe ያድርጉን። በተረፈ ሳናውቅ ተሳስተን አውቀን ተደፋፍረን ያጠፋነው ካለ ይቅር በሉን። ተዋዶ እንጂ ተጋድሎ የቆመ ሀገር የለምና ከጦርነት ይልቅ ሰላምን፣ ከጸብ ይልቅ ፍቅርን እንስበክ። ሰላም ያክርመን፣ በፍቅር ያኑረን፣ የሳምንት ሰው ይበለን። አሜን። ሰላም ኢትዮጵያ።